እዚጋ جزر ወይንም ካሮትና ሽንኩርት፣ فلفل رومي በቀጫጭኑ የከተፍኩት አለኝ። እዚጋ ዶሮ አለኝ፣ صدور دجاج ወይንም ስንትን የሌለው ስጋ ማለት ነው። እዚጋ ማጂ፣ ጨው፣ كمون፣ የተደባለቀ ቅመምና فلفل أسود እርድ ያለኝ። እዚጋ ማሳያችሁ የዶሮውን ነው ማለት ነው። እዚጋ ደግሞ በሸሜሉን አሳያለሁ። እዚጋ 4 ማንኪያ ወይንም 4 ملعقة حليب ኒዶ አለኝ። እዚጋ 8 ማንኪያ ዱቄት ወይንም دقيق አለኝ ማለት ነው። እዚጋ قشطة አለኝ። እዚጋ جبنة كاس አለኝ። እዚጋ كريمة طبخ አለኝ ማለት ነው። ይሄ ለበሸሜሉ ነው። እዚጋ ፓስታ መኮረና አለኝ ማለት ነው። አሁን ወደ አሰራሩ እንሄዳለን። እዚጋ በሸሜል የምሰራበትና የዶሮ መስሪያ ድስት አዘጋጅቻለሁ። እዚጋ ያው እንደተለመደው ሽንኩርታችን እናቁላላለን ማለት ነው። ያው ሽንኩርቱን እሳቱን ቀነስ አድርገን እናቁላላለን በዚህ መልኩ። فلفل رومي ሽንኩርት ጋር ጨምሬ እየለቀምኩ ነው፣ ግን ችግር የለውም። ያው አረንጓዴ የሆነ ሳያት ነው ማለት ነው። ሽንኩርቴ በዚህ መልኩ እየበሰለ ነው። አሁን ዶሮውን እጨምራለሁ በዚህ መልኩ። በነገራችን ላይ ነጭ ሽንኩርት ይሁን ጨምሬ ያለው አላሳየውም መሰለኝ፣ ይቅርታ። ነጭ ሽንኩርት ወይንም ከዝንጅብል ጋር የተፈጨ ካላችሁ ወይንም ደግሞ ሽንኩርቱ ጋር አብረን ፈጭተን ነጭ ሽንኩርት አይረሳም ማለት ነው። ዶሮ በዚህ መልኩ እየበሰለ ነው። አሁን በሸሚሉ እንዴት እንደሚሰራው ወደ በሸሚሉ እንሄዳለን ማለት ነው። መጀመሪያ ዱቄት ጨምራለሁኝ። ከዛ በዚህ በትልቁ ካሳ ወይንም ኮብ 4 ብርጭቆ ውሃ ጨምሬያለሁ። ያው በአንድ እጅ ካሜራ ስለሆነ አላሳየሁም ማለት ነው። ተወፈረባችሁ ውሃ መጨመር ይቻላል፣ ግን የኔ ያልወፈረም ቆንጆ ነው የሆነው። 8 ማንኪያ ዱቄት 4 ካሳ ውሃ ነው የጨመርኩት፣ በትልቅ ካሳ ማለት ነው። ከዛ حليب ኒዶን ደግሞ በውሃ እንበጠብጠዋለን በግማሽ ብርጭቆ ውሃ። ኒዶን በግማሽ ብርጭቆ ውሃ በዚህ መልኩ በጥብጫለሁ። ትንሽ ዱቄቱ ወይንም እንትኑ ፈላ ሲል እንጨምረዋለን ማለት ነው። ኒዶን አብሮ መጨመር ይቻላል። ያው እኔ ግን ዛሬ እንደዚህ ነው ያደረኩት። ዶሯችን በዚህ መልኩ እየበሰለ ነው። አሁን ዶሮ በስል ታላ ቅመማችን በዚህ መልኩ እንጨምራለን ማለት ነው።
እሳቱን ለሰስ አድርገን ትንሽ ደረቅ ታለብን ውሃ ጣል አድርገን በደንብ እናበስለዋለን። ዶሮውን እንትን እንዲያይልብን ማለት ነው፣ ያዝ እንዲያደርግ። ከዛ ካሮቴን ጨምሬያለሁ። ካላችሁ ዱራ ወይንም የበቆሎ እንትን በቆሎ መጨመር ይቻላል። ከሌለ ግዴታ አይደለም። አሁን በሸሚሌን እንዳይጓጉልብኝ በዚህ መልኩ እየነካካው እንትን ወፈር ሲልልኝ ኒዶውን ጨምሬያለሁ ማለት ነው። ትንሽ ፈላ ካለ በኋላ ኒዶውን እንጨምረዋለን። እንዳይጓጉልብን በደንብ እንመታዋለን ማለት ነው። እሳቱን ቅንስ አድርገን፣ ያው በአንድ እጅ ስለሆነ ካሜራው በደንብ አይታይም። ከዛ ፊርፊር ሮሚን ጨምሬያለሁ። በዚህ መልኩ ተግል እየሆነ ነው። ትንሽ ክሬማ ጠብክ ስለምጨምርበት ወፈር ማለቱን ፈልጌው ነው። እናንተ ተወፍርባችሁ ውሃ መጨመር ይቻላል፣ ግን ወፍራም ባይሆን አሪፍ ነው፣ ልስልስ እንዲል መኮረናው ማለት ነው። ከዛ አሁን አንድ ማንኪያ እንትን ጅብና ካሳ ጨምራለሁ። ያላችሁ እንትኑ ደግሞ ተነቀለ ይላችኋል። ከዛ ሀሊብ እንትን ምንድን ነው ስሙ? Sorry፣ جبنة ይሄ كريمة طبخ ስሙ ጠፋኝ፣ ይቅርታ። كريمة طبخ ካላችሁ መጨመር ይቻላል። ከሌለ ግን ግዴታ አይደለም። ካለ ግዴታ የሚሆነው قشطة ነው። قشطة ግዴታ ጨምሩበት፣ ቆንጆ ጣዕም ይሰጣችኋል። ካለ زبدة ወይም ቅቤ መጨመር ይቻላል። እኔ ግን ለጊዜው ስለሌለ ትንሽ ዘይት ጨምሬያለሁ። እዚህ ጋር አንድ ማንኪያ ጨው አለኝ። ጨዌን ጨምራለሁ። ግሽጣን ጨምራለሁ። በሽሜሌ በዚህ መልኩ ቆንጅዬ ሆኖ እየበሰለልኝ ነው። በጣም ቆንጅዬ ነው። ዶሮም ላይ ትንሽ የውሃ ጠብ አድርጌያለሁ። ያው ላይ ይቅርታ የቀረጽኩ መስሎኝ ነበር። ደረቅ ታለባችሁ ትንሽ ውሃ ጣል አድርጋችሁ በደንብ ታበስሉታላችሁ ማለት ነው። አሁን ዶሮ በዚህ መልኩ በስሎ ተጠናቋል። በሸሚሌም በዚህ መልኩ ቆንጅዬና የሚያምር በሸሚል በስሏል። አሁን ፓስታ ብቻ ነው የቀረኝ ማለት ነው። በጣም ምርጥ ሆኗል። አልወፈረምም አልቀጠለም። በዚህ መልኩ አድርጋችሁ ተጠቀሙ ውድ የሀገሬ ልጆች። ቆንጆና በጣም አሪፍ መኮረና ነው። ቀለል ያለ ነው። በጣም ነው ሰዎች ራሱ የሚወዱት ማለት ነው። ተጠቀሙት። እዚህ ጋ አሁን ፓስታዬን ነው የምቀቅለው። ጨውና ትንሽ ዘይት አድርጌ ውሃ እየፈላሁ ነው። ከዛ መኮረናው ትንሽ ታነሳችሁ ሌላ መኮረና መጨመር ይቻላል። እኔ ትንሽ ጨምር አድርጌበታለሁ። ከባስታ ሌላ መቀላቀል ይቻላል፣ ችግር የለውም። ከዛ ፓስታዬ በዚህ መልኩ እየበሰለ ነው። ያለች ፓስታው በዚህ መልኩ ተንጠፍጥፎ በስሎ ደርሷል። አሁን ወደ ስንያ ላይ መጨመር ነው የቀረኝ። መጀመሪያ ግማሽ በሸሜሉን ስንያው ላይ እንጨምርና ከዛ በደንብ አዋህደን እንዘረጋዋለን ማለት ነው። መጀመሪያ ስንያ ላይ ይጨምርና በሸሜል፣ ከዛ መኮረናውን ዘርግተን እንዲበላልቀን ከዛ ዶሮውን እንጨምራለሁ ማለት ነው። ያው ትንሽ ሲዘረጉት ያስቸግራል ፓስታ ስለሆነ፣ ግን በግዴታው ይስተካከላል ማለት ነው ኋላ ላይ። የምር በጣም ቆንጅዬና ቀለል ያለ በሸሜል ነው፣ ሞክሩት። ያው በአብዛኛው በቱናና በ لحم مفروم ወይንም በዶሮ በተፈጨ ዶሮ ነው በሸሚል የሚሰራው። ይሄ ግን ከቀን በኋላ የመጣ ሙያ ነው ይላችኋል። ተጓደኛዬ ኮርጄ ነው። እኔም ግን በጣም ወደውታል ሰዎች። በጣም ቅልል ያለ ነው። ሞክሩ ስሩና። ከዛ በዚህ መልኩ ዶሮዬን ጨምሬያለሁ ማለት ነው መሀል ላይ። አሁን መኮረናውን ጨርሼ ጨምርና በሸሚሌን ጨምራለሁ። አሁን በሸሚሌን ጨምሬ በዚህ መልኩ ተጠናቋል ማለት ነው። ካላችሁ ጁና በዘሊላ ትንሽ ትነሰንሱታላችሁ። ከሌለ ደግሞ ሀሊብ ኒዶ መቀባትም ይቻላል። ያም ከሌለ ደግሞ ዝም ብሎ ማስገባት ይቻላል። ፉራን አሁን ከ20 ደቂቃ እስከ 25 ደቂቃ ከታች ተውና በኋላ ላይ ተላይ አቀነብረዋለሁ ማለት ነው። በዚህ መልኩ ያው በሸሚላችን በዚህ መልኩ በስሎ ቆንጅዬና በጣም ምርጥ የሆነ በሸሚል ነው። ተወዱታላችሁ፣ ሞክሩት። ውድ የሀገሬ ልጆች ስለምትከታተሉ ከልብ አመሰግናለሁ። ተወደዳችሁ share፣ like፣ subscribe ማድረጋችሁን አትርሱ። አመሰግናለሁ።